አጠቃላይ እንግዲህ 18ኛው የዓለም አትሌቲክስ ሻምፒዮናን በተመለከተ በአሁኑ ሰዓት ኮማንደር አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እዚህ ፊት ለፊት ትገኛለች። አጠቃላይ የነበረውን ነገር በተመለከተ አጭር ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁኝ። መልካም ቆይታ። ኮማንደር፣ እንኳን ደስ አለሽ፣ እንኳን ደስ አለን። እባክሽን ለኢትዮጵያ ሕዝብ ይሄንን ድል በተመለከተ የምትይው ነገር ካለ ይኸው ቀጥታ አየር ላይ ነው ያለሽው።
በጣም አመሰግናለሁ። በቅድሚያ እንግዲህ እግዚአብሔር ፈጣሪያችን ይመስገን ለዚህ ክብር ላበቃን። በመቀጠል ደግሞ ሕዝባችን ኢትዮጵያ፣ ታላቋ ኢትዮጵያ ሀገራችን ከዓለም ሁለተኛ ከአፍሪካ አንደኛ ሆነን በማጠናቀቃችን እንኳን ደስ ያላችሁ፣ እንኳን ደስ ያለን። የእናንተ ውድ አትሌቶች እንኳን አኮሩን፣ እንኳን ሮጡልን፣ እንኳን አሸንፉልን፣ እንኳን የኢትዮጵያን ባንዲራ አነሱ፣ እንኳን ሀገራችን ከፍ አለች ለማለት እወዳለሁ። ደስታዬ ወደር የለውም ማለት ነው።
በዚህ ውድድር ላይ ሴቶች በጣም ጎልተው ታይተዋል። እንደው ምንድን ነው የምትይን?
እንግዲህ እግዚአብሔር ይመስገን ድሮም እንግዲህ መቼም ሴቶች ሁሌ ጎልተው እንደታዩ ነውና፣ ስለዚህ አሁንም ቢሆን እዚህ ሻምፒዮና ላይ የተሻለ ውጤት ያመጡት ሴቶች ናቸው። ክብር ይገባቸዋል። በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ። ስለዚህ እንግዲህ ሴት ታውቃለህ ምን ያክል ጠንካራ እንደሆነች፣ ምን ያክል ጽኑ እንደሆኑ፣ ምን ያክል ጨካኝ እንደሆኑ፣ ምን ያክል ግባቸውን ለማሳካት እንደሚተጉ እንደሚጥሩ ታውቃለህ። ወንዶቻችንም ያን አይጥሩም አይተጉም ማለት አይደለም፣ ግን ደግሞ የበለጠው ነው። አሁን ሴቶቻችን የተሻለ ውጤት ስላመጡ በጣም ከልቤ አመሰግናለሁ። ሁሉንም በዚህ ሻምፒዮና ላይ ትልቅ አስተዋጽኦ ያደረጉትን በሙሉ ከልቤ አመሰግናለሁ ማለት ነው።
በዚህ ሻምፒዮና ላይ ልዩ የምትዩ ነገር ምንድን ነበረ? በጣም ልዩ እስከዛሬ ድረስ አይቼው አላቅም፣ አሁን ላይ በጣም አየሁት፣ ወይንም ደግሞ ከአሁን በፊት አይቼው ነበር መሀል ላይ ጠፋብኝ፣ አሁን ላይ ግን ፈልጌ ያገኘሁት የምትዩ ነገር ምንድን ነው?
ሁሉ ነገር ልዩ ነው። ሁሉ ነገር ልዩ ነው። ያሸነፍከው እንዴት እንዳሸነፍክ፣ የተሸነፍከው እንዴት እንደተሸነፍክ፣ ያሸነፍከውን ለማሻሻል፣ የተሸነፍክበትን ደግሞ ልትማርበት፣ ምን ነበረ ማድረግ ነበረብኝ፣ ያን ይሄንን ባረግ ይሄ ይሆን ነበር፣ ያንን ባረግ ያ ይሆን ነበር ትላለህ እና ስለዚህ ተምረንበታል። ማሻሻል ያለብን እናሻሽላለን፣ ማድረግ ያለብን ነገር እናደርጋለን። ለምሳሌ ኢትዮጵያ በሴቶችም በስድስት event በወንዶችም በስድስት event ነው የተሳተፈችውና ስለዚህ እኛ ከእንግዲህ እንዴት አድርገን በእነዚህ ሁሉ በተሳተፍንባቸው event ኦች ሁሉ እንዴት ውጤት እንደምናመጣ ተምረንበታል፣ አይተናል። ስለዚህ ሁሉ ነገር ለኔ ልዩ ነው። ሁሉ ነገር እዚህ ጋር የምታየው የዓለም አደባባይ ነው፣ የዓለም አትሌቲክስ ነው። ስለዚህ እዚህ ጋር የምታያቸው ነገሮች በሙሉ ምንም ነገር የሚያስከፉ ነገር የሚያስደስቱ ነገር ነውና እውነትም ስፖርት እንደ ስሙ፣ እውነትም ስፖርት ይሄ አትሌቲክስ ይሄ ስፖርት እንደ ስሙ ወዳጅነት፣ ወንድማማችነት፣ አንድነት፣ ፍቅር፣ ሰላም ስለሆነ ሁሉ ነገር እንከን የለሽ እዚህ ቀረሽ ስለማይባል ሁሉ ነገር አስደሳች ነው ለኔ ማለት ነው። ከውጤቱ ጀምሮ ማለት ነው።
በተለይ የቡድን ስራው ላይ
ጀምሮ ከአቀባበል ጀምሮ ሁሉ ነገሩ የኢትዮጵያ በተለይ ደግሞ የኢትዮጵያ ቡድን ዘንድሮ የሰራው የአንድነት መንፈስ፣ የጥንካሬ መንፈስ፣ ይሄ ከኔ ደግሞ ከኔ ይበልጥ የኛ የሚለውን ሀሳብ ይዞ በመዘጋጀታቸው በመያዛቸው የተሻለ ውጤት መጥቷልና ሁሉ ነገር በጣም አስደሳች ነውና እግዚአብሔር ይመስገን። ይሄንን ደግሞ ያስጠብቀን ለሚቀጥለው ዓመትም ይሄንን ለሕዝባችን ለማሳካት እግዚአብሔር ይርዳን እላለሁ።
እንደው ቡዳፔስትን በዚህ አጋጣሚ እንዴት ትገልጫለሽ? አንድ አመት ነው የቀረን፣ ከዛ ቀጥሎ እንደገና ኦሎምፒክ 2 አመት ነው የቀረን፣ ፈረንሳይ፣ እነዚህን ነገሮችስ?
እንግዲህ ይሄንን ወደዛ ሳንሻገር ይሄንን እንድናሳካ ባለድርሻ አካላትን በሙሉ ላመሰግን እወዳለሁ። አትሌቶች፣ አሰልጣኞች፣ ማናጀሮች፣ የስፖርቱ ቤተሰብ በሙሉ፣ እናት፣ አባት፣ ባል፣ ሚስት፣ ክልሎቻችን፣ ክለቦቻችን በሙሉ፣ የስራ አስፈጻሚውን፣ የፌዴሬሽኑ ስራ ሰራተኞች፣ የሕክምና ቡድኑ፣ ቴክኒኩ በሙሉ ላመሰግን እወዳለሁ። እንደዚሁም ደግሞ ሚዲያው ነውና ከዚህ ከኛ ጎን ቆሞ ጉድለታችንን ጥንካሬያችንን የምነግረን። ስለዚህ መንግስትም ዘንድሮ በተለየ ሁኔታ እስካሁን እንግዲህ በዓለም ዋንጫ ታሪክ መንግስት ረድቶን አያውቅም። ዘንድሮ በገንዘብም ረድቶናል፣ ለዝግጅቱ ረድቶናልና እንግዲህ ያ ሁሉ ሞራል ለዚህ አብቅቶናል። ስለሆነም ከጎናችን ቆማችሁ ከቅርብም ከሩቅም እኛ ላይ ያበረታታችሁ በስልክም በተለያየ social media በመጠቀም የጻፋችሁልን፣ እዚህ ፖርትላንድ አሜሪካ ውስጥ ከአሜሪካ ከተለያዩ state ኦች የመጣችሁ፣ እንደዚሁም ደግሞ ፖርትላንድ አካባቢ ኦሬገን የምትኖሩ፣ እዚህ ዩጂን ከተማ የምትኖሩ ላረጋችሁ አቀባበል፣ ላረጋችሁ የተለየ ግብዣ፣ የተለየ ድጋፍ ለሁላችሁንም ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ይህንን ውጤት አስጠብቀን ቅድም ለማንሳት እንደሞከርኩት የዛሬ ዓመት ቡዳፔስት፣ የዛሬ 2 ዓመት ደግሞ ፈረንሳይ ፓሪስ ኦሎምፒክ እንገናኛለን ብዬ አስባለሁ። ከዛ በፊት እንግዲህ እንደሚታወቀው የዓለም cross country ለሁለት ጊዜ ምናምን እንደዚህ ተቋርጦ ነበር። የዓለም cross country አውስትራሊያ ላይ የካቲት ወር ይኖረናል። እሱም እንግዲህ ትልቅ የዓለም ውድድር ነውና አትሌቶቻችን ተሳትፈው የሚያሸንፉበት እግዚአብሔር ያደርግልን። አሁን ደግሞ በ27፣ በፈረንጅ በ27 ልጆቻችን ወደ ኮሎምቢያ ካሊ ይሸኛሉ። ለእነሱም በዚህ አጋጣሚ መልካም እድል እላለሁ። እሱም እንግዲህ ይሄ የሲኒየሮች ዓለም ሻምፒዮና ነው፣ ያኛው ደግሞ የወጣቶች የዓለም ሻምፒዮና ነው። እግዚአብሔር ከእናንተ ጋር ይሁን። የተሻለ ውጤት አምጡ ለሀገራችን ለኢትዮጵያ። እንግዲህ ይሄኛው የዚህም የኦሬገኑም ውድድር የ2022 ዓለም ዋንጫ፣ የካሊውም የ2022 የወጣቶች ዓለም ዋንጫ ለሕዝባችን ለአዲሱ ዓመት 2015 ገጸ በረከት ይሁንልን፣ መታሰቢያ ይሁንልን እላለሁ። እና በተጨማሪ እንግዲህ 2015 ደግሞ አዲስ ዓመት እየመጣ ነው። ለሀገራችን የተሻለ ዓመት የሚሆንበት የአንድነት፣ የፍቅር፣ የሰላም፣ የብልጽግና፣ የወንድማማችነት ይበልጡኑ ክፍተታችንን አጥበን ይሄን ሁሉ የምንሰማውን ችግር፣ የምንሰማውን በሙሉ ነገር ወደ ጥሩ ነገር ሆኖ ወደ ጥሩ ነገር መጥታ ኢትዮጵያ የተሻለች ኢትዮጵያ እንድናረጋት እግዚአብሔር ያርግልን እላለሁ። በተሰማራንበት ደግሞ ሁላችንም በተሰማራንበት የተሻለ ስራ የምንሰራበት፣ ከኔ ይበልጥ እኛ ለእኛ ብለን የምንሰራበት፣ የተሰጠን ኃላፊነት በአግባቡ የምንወጣበት፣ ለወንበሩ ያማረ ወንበር ላይ ብቻ መቀመጥ ሳይሆን ያማረ ነገር እንድንሰራ፣ ያማረ ስራ እንድንሰራ፣ ህዝባችንን የማናስከፋበት፣ የምናስደስትበት፣ ጉድለታችንን ሁላችንም አርመን ለአዲስ ዓመት የምንመጣበት እግዚአብሔር ያደርግልን እላለሁ። Thank you አሜሪካ፣ thank you World Athletics እላለሁ። Thank you አትሌቶቻችን፣ thank you በሙሉ የኦሬገን 2022 የኢትዮጵያ team በሙሉ እላለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን ደሩዬ። እንኳን ደስ አለሽ፣ እንኳን አብሮ ደስ አለን። ኢትዮጵያ ትሳቅ።
ደስታችሁ ደስታዬ ነው። ኢትዮጵያ ትሳቅ፣ ትደሰት። ሁሉ ነገር የተመኘችው ኢትዮጵያ፣ ሁሉ ነገር ለኢትዮጵያ፣ ለሀገሬ፣ ለታላቋ ኢትዮጵያ፣ ለሀገሬ፣ ለሕዝቤ ይሁን። አመሰግናለሁ።
እኛም እናመሰግናለን። መልካም ጊዜ።